መንግስት የህብረተሰቡን ሰላምና ደህንነት ለማስጠበቅ እርምጃ መውሰድ የጀመረ ቢሆንም በማህበራዊ ድረገጾች በምዕራብ ኦሮሚያ በአየር ኃይል የታገዘ ጥቃት ተፈጽሟል ተብሎ የሚነዛው ወሬ ሐሰተኛ መሆኑን የአየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ አስታውቀዋል።
ምዕራብ ኦሮሚያ አካባቢ ያለው ሁኔታ ለብዙ ጊዜ የጸጥታ ችግር እና አለመረጋጋት እና ህዝቡ በጣም ከፍተኛ ችግር ውስጥ ያለበት ሁኔታ ጠንቅቀን ነው የምናውቀው። እስካሁንም እንግዲህ መንግስት ብዙ ትዕግስት ወስዷል። ህዝቡ ግን በጣም ትልቅ ችግር ውስጥ መኖሩን እናውቃለን። ከዚህ ጋር ተያይዞ አሁን ይሄ ሁኔታ መስተካከል አለበት፣ ህዝቡ በሰላም ወጥቶ በሰላም መግባት አለበት ከሚል እሳቤ ወደ ኦፕሬሽን እንደተገባ መረጃውም አለኝ።
በአካባቢው ከምድር ውጊያና የሰፈር ግጭት ያለፈና አውሮፕላን መጠቀም የሚያስገድድ ሁኔታ አለመኖሩንም ነው የገለጹት።
አንዳንድ የማህበራዊ ሚዲያዎች የሚያስተላልፉት ነገር በፍጹም ከእውነት የራቀ መሆኑንና እኛ በአየር ኃይል የታገዘ ጥቃት አላደረግንም። የአየር ኃይል አውሮፕላን ስምሪትም እንደ ማንኛውም ግዳጅ ለሰራዊታችን ቀለብ፣ ውሃ ለማድረስ መንቀሳቀስ ካልሆነ በስተቀር ለውጊያ አውሮፕላኖቻችንን አልተጠቀምንም። ይሄን ለመጠቀም ፍላጎቱም የለንም። ለምን ከምድር ውጊያ እና የሰፈር ግጭት ያለፈ ያን ያክል የሚያሰጋ የጸጥታ ሁኔታ ስለሌለ የአውሮፕላን ጥቃትን አለመጠቀማችንን ግልጽ ለማድረግ ነው።
የሚናፈሰው ሐሰተኛ ወሬ ሆን ተብሎ የሰራዊቱንና የተቋሙን ስም ለማጉደፍ የሚካሄድ ዘመቻ እንደሆነም በአጽንኦት ተናግረዋል።
ይሄ የሚነዛ ወሬ ሆን ብሎ ህዝቡን ለማደናገር የሚደረግ ዘመቻ፣ በሰራዊቱ ላይ በተቋሙ ላይ የሚደረግ ዘመቻ በመሆኑ እኛም በህግ አግባብ እነኚህ ያልሆነ ወሬና ተቋሙም ላይ ህዝቡም የሚያደናግሩትን በህግ አግባብ እንጠይቃቸዋለን።
በማህበራዊ ድረገጾቹ የአየር ኃይል አውሮፕላን ተመቶ ወድቋል የተባለውም ከእውነት የራቀ መረጃ መሆኑን አረጋግጠዋል።
ለውጊያ ያሰማራነው አውሮፕላንም የለም፣ የተመታብንም አውሮፕላንም የለም። ይሄ በፍጹም በፍጹም ከእውነት የራቀ ወሬ መሆኑን ህዝቡ እንዲገነዘብ ያለምንም መደናገር ህዝቡ እውነታውን እንዲረዳ ነው የምንፈልገው።
ህብረተሰቡ በሀገሪቱ ሰላም እንዳይኖርና በዚህም ቀውስ ለመጠቀም የሚሹ ኃይሎች መኖራቸውን ሊገነዘብ ይገባል ያሉት ብርጋዴር ጀነራል ይልማ ከመሰል ሐሰተኛ መረጃዎች ራሱን እንዲያርቅ አሳስበዋል። የሀገሪቱ መገናኛ ብዙሃንም በሐሰተኛ መረጃ አገር እንዳይበጠበጥ በኃላፊነት ስሜት እንዲሰሩ ጥሪ አቅርበዋል።
በተመሳሳይ በምዕራብ ኢትዮጵያ አየር ኃይል በሄሊኮፕተርም ሆነ በሌላ አውሮፕላን ተኩስ እንደከፈተ የሚራገበው ዘገባ መሰረተ ቢስ መሆኑን በቤኒሻንጉል ጉሙዝ ክልልና በምዕራብ ኦሮሚያ አካባቢዎች የተከሰተውን ግጭት ለመከላከል የተቋቋመውም ኮማንድ ፖስት አስታወቀ። ኮማንድ ፖስቱ ዛሬ ለጣቢያችን በላከው መግለጫ በአካባቢው የአየር ድብደባ ተካሂዷል በሚል በተለያዩ ማህበራዊ ሚዲያ የሚናፈሰው ወሬ መሰረተ ቢስ መሆኑን ጠቅሶ በአካባቢው ለዚህ የሚያበቃ የጠላት ኃይል ይቅርና ከመከላከያ አነስተኛ የእግረኛ ኃይል ጋር ፊት ለፊት የሚገጥም ጸረ ሰላም ኃይል እንዳልገጠመው አስታውቋል። በተለያዩ ቦታ የተሰማራውን የሰራዊት ክፍል ለማገልገል አመቺ ባለመሆኑና ፈጣን አገልግሎት ለመስጠት የሄሊኮፕተር እንቅስቃሴውም የሎጂስቲክ አቅርቦት እንጂ ለአየር ኃይል ውጊያ የሚያበቃ ነገር የለም ብሏል። የመከላከያና የጸጥታ ኃይሉ ባልደረሰባቸው አካባቢዎች አልፎ አልፎ የሚከሰቱ የባንክም ሆነ ሌሎች የመንግስትና የግል ተቋማት ዝርፊያና የማቃጠል ሙከራዎች ቢኖሩም በማህበራዊ ሚዲያው ግነት በተሞላበት መልኩ ይህን ያህል ባንክ ተዘረፈ የሚባለው የሰሞኑ ዘገባ የተዛባ ነው ብሏል። ይሁን እንጂ የተዘረፉ የተባሉት ባንኮች የተዘረፈው የገንዘብ መጠን፣ ማን ዘረፈው ወይም አዘረፋቸው የሚለው ከደረሰው ሰብአዊና ቁሳዊ ጉዳት ተደምሮ ወደፊት ጉዳዩ የሚመለከታቸው አካላት ተሳትፈውበት ተጣርቶ ይፋ እንደሚሆንም ኮማንድ ፖስቱ በመግለጫው አመላክቷል። በተለይም በአሁኑ ወቅት ተስተጓጉለው የነበሩ የመንግስትና የግል ተቋማትም በአብዛኞቹ ስራ መጀመራቸውንና የተለያዩ ማህበራዊና የንግድ እንቅስቃሴዎችም ወደ መደበኛ ተግባራቸው ገብተዋል ብሏል።
በሰላም ማረጋጋቱ ሂደት የህዝቡ ተሳትፎ ዕለት ከዕለት ተጠናክሮ የቀጠለ ሲሆን ጸረ ሰላም ኃይሎችን በማጋለጥ ለመንግስት አካላትና ለኮማንድ ፖስቱ በመጠቆምና የተዘረፉ ንብረቶችን እንዲመለሱ እገዛ በማድረግ ላይ መሆናቸውንም አስታውቋል። በምዕራብ ኢትዮጵያ በሳምንቱ የኮማንድ ፖስት እንቅስቃሴ ከአካባቢው ፖሊስ፣ ከሚሊሻና ከስቶር ተዘርፎ የነበሩና ጸረ ሰላም ኃይሉ ከተለያዩ መንግስት ቢሮዎችና የግለሰብ ሀብት ዘርፎ ሲገለገልባቸው የነበሩ የተለያዩ በርከት ያሉ የጦር መሳሪያዎችን በምርኮ መያዙንም መግለጫው አትቷል። እንዲሁም ለጠላት አገልግሎት ሲሰጡ የነበሩ 7 FSR፣ 2 አይሱዙ፣ 2 አምቡላንስ፣ 5 ሚኒባስ፣ 26 ሞተር ሳይክልና ሌሎች ንብረቶችንም መያዙንም ኮማንድ ፖስቱ በመግለጫው አስታውቋል። አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ እየተካሄደ ነው። ስራ አስፈጻሚ ኮሚቴው በድርጅቱና በመንግስት የስራ አፈጻጸም ላይ የተወያየ ሲሆን በሀገሪቷ ወቅታዊ ጉዳዮች ላይ በመወያየት አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። ኮሚቴው በ11ኛው የኢህአዴግ ድርጅታዊ ጉባኤ የተቀመጡ አቅጣጫዎችን አፈጻጸም ይገመገማል ተብሏል። በመስከረም ወር በሐዋሳ በተካሄደው 11ኛው ድርጅታዊ ጉባኤ ላይ በተቀመጠው አቅጣጫ መሰረት የአጋር ፓርቲዎች ሊቀመናብርትና ምክትል ሊቀመናብርት በመሳተፍ ላይ መሆናቸው ታውቋል። ሰራዊት ምዕራብ እዝ ህዝብ ግንኙነትና ኢንዶክትሪኔሽን ኃላፊ ኮሎኔል ጌትነት አዳነ ጋር ባልደረባችን ጀማል መሐመድ በስልክ ቆይታ አድርጓል። አብረን እንከታተል።
ባንኮች መዘረፋቸው እንዲሁም ደግሞ የመንግስት ተቋማት መዘረፋቸውና መቃጠላቸው ግለሰቦችም ንብረታቸው እንደወደመ ይታወቃልና ከዚህ ጋር ተያይዞ መከላከያ ሰራዊት ምን አይነት ስራ እየሰራ ነው? ቀድሞስ መረጃው አልደረሰውም እንዴ?
ኮማንድ ፖስት ከተቋቋመ 3 ሳምንት ያክል ነው። እቅድ አውጥቶ መንቀሳቀስ ከጀመረና መከላከያ ሰራዊት ደግሞ ገብቶ በጣም በርካታ ስራዎችን ሰርቷል። ከምንም በላይ ከባንክ ዘረፋ፣ ከንብረት ዘረፋ የሰው ሕይወትን ማዳን መቻሉ ትልቅ ነገር ነው። አሁን የሚባለውን ያክል ግነት ባይሆንም መከላከያ ሰራዊት ባልደረሰባቸው አካባቢዎች ሰፊ ቀጠና ነው። ቀላል ነገር አይደለም። ባልደረሰባቸው ገጠራማ በሚባሉ ቦታዎች የባንክ፣ የተለያዩ የመንግስት መስሪያ ቤቶች ዘረፋዎች፣ እንቅስቃሴዎች አሉ። ይህንን 17 ደረሰ 10 ደረሰ የሚባል የቁጥር የአሃዝ ነገር ማነው ዘራፊ፣ ማነው አዘራፊ፣ ምን ያክል ቁጥር ያላቸው ባንኮች ተዘረፈ፣ ምን ያክል ሰው ህይወቱን አጣ፣ ምን ያክል ተፈናቀለ የሚለው ግን ወደፊት ተጣርቶ technical የሆነ ተቋቁሞ የሚያጣራው ቢሆን እና መከላከያ ግን በደረሰበትና information ከህብረተሰቡ ባገኘው ልክ ወንጀለኛ ተብሎ የተጠረጠሩ ሰዎችን በመያዝ አንዳንድ ደፈጣ እንቅስቃሴዎች የሚያጋጥሙ ጊዜን በመከላከል ትልቅ የሆነ ለውጥ ነው ያመጣው ከገባ በኋላ።
በታጣቂዎች ተፈጸሙ ከተባሉት ወንጀሎች ጋር በተያያዘ የኦሮሚያ የመንግስት ኮሚኒኬሽን ነው ያወጣውና እንደው ለማሳየነትንም 18 ባንኮች የግልና የመንግስት መዘረፋቸውን ነው የሚገልጸውና እንደው ከሀዛ አኳያ ከእናንተ ጋር ስምምነት የለም ማለት ነው፣ ተጋኗል ማለት ነው። እንዴት ነው እዛ ጋር መታረቅ የሚችለው ሀሳቡ?
18 ናቸው፣ 10 ናቸው፣ 6 ናቸው፣ 5 ተጣርቶ ይፋ ቢሆን ነው የሚሻለው። እንደነዚህ አይነት ነገር ይሄ ግነት ነው፣ complete የተጋነነ ነው። እነዚህ ነገሮች እኛ ባለን መረጃ በተባለው ነዳጅ ወይም ቤንዚን ይዞ መጥቶ አርከፍክፎ ለማቃጠል የሚሞከር ሙከራ ህብረተሰቡ ራሱ የተከላከላቸው አሉ። ቅድም እንዳልኩ የባንክ ቤት ዘበኛ የመለሷቸው አሉ። በእኛም የደረሱን ደግሞ ገንዘብ የሌላቸው ባንኮች ሁሉ አሉ፣ በጸጥታ ችግር ተዘግተው የነበሩ። እነዚህ ሁሉ ስላሉ አንዳንዱም በስመ እከሌ አባበሬ ዘረፈ ሌሎች ነገሮች ሊፈጸሙ ስለሚችሉ ተጣርቶ ይፋ ቢሆን ይሻላል።
በእናንተ በኩልስ እንዳው አካባቢው ያው ባለፉት በርከት ያሉ ወራት አለመረጋጋት የታየበት ከመሆኑ ጋር ተያይዞም ነው ኮማንድ ፖስቱ የተቋቋመውና ከህግ በላይ ለመሆን የሚሞክሩ አካላትንም እርምጃ ከመውሰድ አኳያ የመከላከያ ሰራዊቱ የተመጣጠነ ኃይል እየተጠቀመ እነዚህን አካላት አደብ ከማስያዝ አኳያ ምንድነው እየሰራ ያለው?
ሞትን፣ ዘግናኝ የሆኑ ግድያዎችን ማስቆም መቻል ከንብረት ከገንዘብም በላይ ነው። በመጀመሪያ ትልቁ ሊወሰድ የሚገባው ይህንን አሁን የሚፈናቀል የሚሞት ሰው በዛ ልክ ስጋት አይደለም ያለው። የመንገድ መዘጋት፣ መንግስታዊና መንግስታዊ ያልሆኑ ተቋማት ስራ ማቋረጥ ምናምን እኮ ነው ተከስቶ የነበረ። ለ5ና ለ6 ወራት ቀላል የሆነ ነገር አይደለም የነበረ ከዚህ አካባቢ ካለንበት አካባቢ። ስለዚህ ይህንን ማረጋጋት መቻል፣ የመንግስት ሰራተኛ ስራ እንዲጀምሩ፣ የሕክምና የትምህርት ተቋማት ስራ እንዲጀምሩ ማድረግ ቀላል ነገር አይደለም። ስለዚህ የክልሉ መንግስት ጋራ ክልል መንግስት ጋራም እየተረዳዳን የምንሰራቸው በጣም በርካታ ስራዎች አሉ።
ትልቅ progress ነው እያሳየ ያለ። ይህንን መከላከያ ሰራዊት ዋጋ እየከፈለ እናስቆመዋለን ከህዝባችን ጋር ሆነን የሚል ነገር ነው ያለን።
ኮሎኔል ጌትነት።